ስለሆነ ከልብ እናመሰግናለን።
አዎ ከከርቸሌው።
ከከርቸሌው። አዎ፣ ኢትዮጵያ ውስጥ ከሚገኙ የተለያዩ ማረሚያ ቤቶች የሚመጡ አዝናኝና አሳዛኝ ደብዳቤዎችን የምናቀርብበት ሳምንታዊ ፕሮግራማችን ነው። ከከርቸሌው ዛሬ ባህር ተሻግረው በተለያዩ የውጭ ሀገራት የሚገኙ ትውልደ ኢትዮጵያዊ የህይወት እስረኞች በሶደሬ ቲዩብ በተባባሪ የስራ አጋራችን በአቶ ሳሙኤል አማካኝነት በዩቲዩብ እና በ social ሚዲያዎች የሚጫኑትን እያንዳንዱን ተወዳጅ ወዝወዝ አዲስ ፕሮግራሞች የሚከታተሉ የዲጄ ኪንግስተን ሰዎች ከሚልኩልን አሳዛኝ ደብዳቤዎች መካከል አስቸኳይ መልስ የሚያስፈልገውን የአንድ እህታችንን ታሪክ ከዱባይ እናደምጣለን። የዚህች እህታችንን አሳዛኝ ታሪክ ለጆሮ እንዲጥም እንዲስማማ አድርጎ በረከት ላጲስ አዘጋጅቶ አቅርቦታል። ድምፁን record በማድረግ ሻኩራ ስቱዲዮ፣ finaling master ኡን በማውጣት ላላ ፕሮዳክሽን፣ እንዲሁም ተባባሪ አዘጋጃችን ተወዳጇ አርቲስት ቤዛዊት መስፍንን፣ የስነ ልቦና አማካሪያችን ዶክተር ግንባሩ፣ የህግ አማካሪያችን በማንኛውም ፍርድ ቤት የህግ ጠበቃ አቶ መታገስ ውለታውን ከልብ አድርገን እናመሰግናለን።
ከልብ እናመሰግናለን በጣም።
ስለዚህ የዚህችን እህታችን በጣም አሳዛኝ ታሪክ ነው።
ኪንግ by the way ከከርቸሌው አልወጣንም። ሰዎች ግር እንዳይላቸው ግን በጣም የሚመጡት ብዛት አላቸው።
አልወጣንም።
Even ማለት ነው አንዳንዴ ሀሳባቸው መግለጽ አሁን ለምሳሌ ይሄኛው ራሱ ከ40 ምናምን ደቂቃ በላይ ነው። በጣም ብዙ ደቂቃዎች ናቸው። ያንን በትዕግስት ቁጭ ብለን እንግዲህ እየሰማን አንዳንድ የማይሆኑ ይኖራል እና ወጥተን አይደለም ግን የህይወት እስረኛው እየበዛብን ስለሆነ እንዲሁ ደግሞ ለእነሱም ቅድሚያ መስጠት ቅድሚያ መስጠት ሳይሆን balance እያደረግን ማሰማት ይኖርብናል ከሚለው አንጻር ነው።
ከአዲስ አበባ ከርቸሌ የመጣልን በጣም አሳዛኝ ደብዳቤ አለ። የሚቀጥለው ሳምንት የምናስኬደው የዚችኛዋን ታሪክ አደመጥ ነው።
በጣም በጣም አሳዛኝ ደብዳቤ።
ስሜት አለው፣ ስሜት ይነካል።
በጣም።
እንግዲህ እስቲ አድማጮቻችን እንከታተለውና እንመለሳለን። ወዝወዝ አዲስ ዲጄ ኪንግስተን ነኝ።
ቤኪ ላጲስ ነኝ።
የእህታችንን ታሪክ ከከርቸሌውን አድምጠን እንደገና ተመለስን።
ከርቸሌው በስህተት ውስጥ መማርና መጸጸትን፣ በቅጣት ውስጥ መታረምን፣ እልህ አስጨራሽ የሕይወት ጉዞ። ከርቸሌው ከተራራ በገዘፈ ትዕግስት ውስጥ እስራት ያልገደበው ፍቅር። ከርቸሌው ያበበና የጎመራ ፍቅር የሚከስምበት፣ የከሰመ ፍቅር ነፍስ የሚዘራበት በወዝወዝ አዲስ በዲጄ ኪንግስተን ከተለያዩ ማረሚያ ቤቶች እውነተኛ፣ አስገራሚ፣ አሳዛኝና አዝናኝ የፍቅር ደብዳቤዎች የሚቀርቡበት ሳምንታዊ ልዩ ፕሮግራም ከርቸሌው። ምንም ማድረግ አይቻልም። ከርቸሌው።
እንዴት ያለ ከባድ ዝናብ ነው የጣለው! ይሄ የአምላክ ቁጣ ሳይሆን አይቀርም። ወይ ዘንድሮ ፀሐይ አናት ይነድላል፣ ሙቀቱ ፈጀን እኮ። ይህም የአምላክ ቁጣ ሳይሆን አይቀርም የምትሉ የሀገሬ ሰዎች በእኔ ሰማይ ስር ብትሆኑ አምላክ ምን ያህል እንደሚወዳችሁ ትረዱ ነበር። በእኛ ሰማይ ስር የሚኖሩ ሰዎች ጨረቃ ላይ ያሉ ይመስል ኦክስጅን ተጭኖላቸው ነው የሚኖሩት። እንደ መጥፎ ሰው ባህሪ አየሩ በየሰዓቱ ነው የሚቀያየረው። የኢትዮጵያ ሰማይ ከኛ የተለየ ነው። በፍቅር አዲስ ዘፈን ንዳው ንዳው የሚለውን እየሰማው ከደሴ ወደ አዲስ አበባ እየተጓዝኩ ነበር። አንዳንዴ ልብ እጅግ ስስ ሲሆንና እይታ የአጥንት ያህል ጠንካራ ሆኖ ልብ ላይ ይሰካል። ያኔ ሁሉም ነገር ቀጥ ሲል፣ ትንፋሽ እልም እልም ሲል፣ ዓይን መግለጥና መክደን የስራ ያህል ከባድ ሲሆን፣ ቃል ከአፍ ለማውጣት ትልቅ ተራራን የመውጣት ያህል አዳጋች ሲሆን፣ ያኔ ስሜቴ ልክ እንደሆነ ገባኝ። ያየሁት ወጣት የልቤን በር መክፈት ሳይሆን አሽቀንጥሮ ወርውሮታል። በቃ ዝም ብሎ ደስ ይለኛል። በቃ ዝም ብሎ ሳቂ ሳቂ ይለኛል። ወይ አምላክ! አላስነካም ያልኩት የልቤ ደጃፍ ያለ ንግግር የብረት አጥሩ የኮሽም አጥር ይመስል ፍርስርሱ ሲወጣ የልቤን ደጃፍ ታዘብኩት። ፍቅር በእኔና በውዴ መሃል መጠንሰስ ጀመረ። ልቤን ቀጥ ያረጋት ወጣት ዛሬ ደግሞ በፍቅር ነፍሴን ጢል ያረጋት ጀምሯል። ታዲያ በነዛ ውጣ ውረዶች መሃል በሱ እርግጠኛ ሆኜ ቤተሰቤን አስተዋወቅኩት። ቤተሰቤም በሰል ያለ በመሆኑ ሁሉም ደስተኛ ሆኖ ነበር። ያው ሰውን እንደ መጽሐፍ አንብቦ መጨረስ አይቻልምና አንድ ቀን ስለ አንድ ከባድ ጉዳይ ላወራሽ ፈልጋለሁ አለኝ። አስማለኝም። ከዛም አንድ ልጅ እንዳለው ነገረኝ። ሰማይ የተደፋብኝ ያህል ተሰማኝ። ሰማይን ማን አቅም ኑሮት ከፍ ሊያደርገው ይችላል? ማንም ማንም አይችልም። አክስቴ ጉዳዩን ስነግራት አረጋጋችኝ። ልጅ ጸጋ ነው፣ ካንቺ በፊት የሆነ ስለሆነ ብዙም ሐሳብ አይግባሽ፣ ይቅር በይውና ፍቅራችሁን ቀጥይ አለችኝ። እኔም ይቅር ብዬው ፍቅራችንን ቀጠልን። ከቆይታዎች በኋላም ወደ ዱባይ ተጓዝኩ። በዚሁ መሰረት መልካም ቆይታ አደረግን። አበው ጉድና ጅራት ከወደ ኋላ ነው ይሉ የለ፣ ሌላ የመሐላ ማት ሊያስደረድረኝ፣ የታቦቶችን ስም ሁሉ ሊያስጠራኝ ድጋሚ ማይልኝ አንድ ሚስጥር ልንገርሽ አለኝ። እንደ ፈረደብኝ ማልኩኝ። በኋላም የደበቅኩሽ ነገር ቢኖር ሁለት ልጅ ነው ያለኝ አለኝ። አሁንስ ምን ልበል? ከዚህስ በኋላ ሌላ ልጅ አለመምጣቱን ምን ያህል እርግጠኛ ልሁን? ለቤተሰቦቼስ ባለፈው እኮ ተሳስቼ ነው ለካ ሁለት ልጅ ነው የነበረው ልበል? በጣም አፈቅረዋለሁ። በዓይኑ ብቻ የልቤን በር እንዳይሆን ያደረገ ሰው ነው። ታዲያ ግንኙነቴን ላቋርጥ ወይስ የሚመጡት ልጆች በተስፋ እየጠበቅኩ አብሬው ልሁን? በተስፋ መቁረጥ ውስጥ ለውሳኔ ተቸግሬ ታላቁ ጸሐፊ ዊሊያም ሼክስፒር እንዳለው "To be or not to be, that is the question"፣ መሆን አለመሆን ይሄ ነው ጥያቄው። በሁለት የባህር ዳርቻዎች ላይ ተሰይሜ የአንዱን ዳርቻ ሐሳብ እየናፈቅኩ ለውሳኔ ተቸገርኩ። የሀገሬ ሰው፣ የወንዜ ሰው፣ መላ ከእናንተ አይጠፋምና መላ በሉኝ። ስሜ የማይገለጽ የሕይወት እስረኛ ነኝ ከዱባይ።
ስሜ እንዳይገለጽ ያለችውን የእህታችንን ከዱባይ ታሪኳን ተከታትለን ተመልሰናል።
አዎ ያሳዝናል። ማለት ስሜቷን ደግሞ ስትሰማው ትንሽ ይረብሻል።
አዎ ደስ የማይል መንፈስ ውስጥ ነው ያለሁትኝ። መረጋጋት አልቻልኩም። ምን ማድረግ እንዳለብኝ ራሱ አላቅም። የኢትዮጵያ ሕዝብ መላ ያጣምና ባካችሁ መላ ካላችሁ ብላን ነበረ። ያው እንግዲህ ቅድም እንዳስተዋወቅ ነው የስነ ልቦና አማካሪያችን ዶክተር ግንባሩን አሰምተናቸው ነበረ።
አሰምርተናቸው እሳቸው አስተያየት ሰጥተውናል። የእሳቸውን አስተያየት ሰምተን ስንመጣ ደግሞ የወዝወዝ አዲስ አስተያየት ይቀጥላል ማለት ነው።
አዎ እስቲ እሱን ተከታትለን እንደገና እንመለስ።
ዶክተር ግንባሩ ገብረ ማርያም እባላለሁ። የአእምሮ ሕክምና ስፔሻሊስት ነኝ። በዚህ በአእምሮ ሕክምና ስራ ውስጥ ለ23 ዓመት አገልግያለሁ። በአብዛኛው እድሜ ያሳለፍኩት ጦር ኃይሎች ሆስፒታል ስረዳ ነው። አሁንም ጦር ኃይሎች ሆስፒታል በኮንትራት በሳምንት ሁለቴ ያገለግላለሁ። አሁን የራሴ ድርጅት ከፍቼ እዚህ ዶክተር ግንባሩ ስነ አእምሮ ልዩ ክሊኒክ የሚል ከፍቼ እየሰራሁ ነው እና በተለይ በተለይ ለወዝወዝ ፕሮግራም አማካሪ በመሆኔ በጣም ከፍ ያለ ደስታ ተሰምቶኛል። ምስጋና አቀርባለሁ። ይሄ ጉዳይ በእኔ ዘንድ አዲስ አይደለም። ብዙ እንደዚህ አይነት ይገጥማሉ። ብዙ ሰዎችንም አማክራለሁ። ትክክለኛ አቅጣጫ ይዘው ህይወታቸውን በደስታ ሊመሩ እየመሩ እንደሚኖሩ ለመናገር እፈልጋለሁ። በመጀመሪያ ፍቅር ነው የሚያገናኘው። እውነተኛ ፍቅር ምንድን ነው ብለን ብናይ እውነተኛ ፍቅር ራስ ወዳድነት የሌለው፣ መተሳሰብ የሞላበት፣ መከባበር የሞላበት፣ አንተ ትብስ አንቺ ትብሽ የሞላበት፣ በጠቅላላው አንዱ ለአንዱ በማሰብ የሚመራ ህይወት አካል ነው። እንግዲህ ምንድን ነው የፍቅር ሲባል የአንዱ ችግር የሌላውም ችግር ነው። የአንዱ ጥንድ ችግር የሌላውም ችግር ነው የሚሆነው። የአንዱ ሐሳብ የሌላውም ሐሳብ ነው የሚሆነው። እንደ አንድ ሆኖ ነው የሚያስቡት። አንዱ ተደስቶ አንዱ አያዝንም፣ አንዱ ተደስቶ አንዱ አይጨነቅም። ስለዚህ ጭንቀቱም በጋራ፣ ስጋቱም በጋራ፣ ደስታውም በጋራ፣ ሐዘኑም በጋራ ነው። እንግዲህ የምናውቀው ፍቅር ምንነቱ በአጠቃላይ ይሄድ ይመስላል። አሁን እኔ ከሰማሁት ሁኔታ አንጻር እህታችን ያልጠበቀችው ወይም ደግሞ ከዚህ በፊት ያላሰበችው ይሆናል ብሎ ያልገመተችው ነገር ገጠመኝ ነው የምትለው። እርግጥ ያው የተሞክሮ ነገር አለ። ምናልባት በአካባቢዋ እንደዚህ አይነት ሰዎች እንዳሉ ላታውቅ ትችላለች። እንደዚህ አይነት ነገር እንደሚከሰት ላታውቅ ትችላለች። ዋናው ነገር ምንድነው? እዚህ ላይ ልልህ የምችለው የተፈጠረው ጉዳይ ሳይሆን ብዙ ጊዜ የሚጎዳው ያለው ነገር ሳይሆን ስላለው ነገር ማሰብ ነው የሚጎዳው። ስለተፈጠረው ነገር ማሰብ ነው የሚጎዳው። አእምሮአችን እንዴት ነው ይመለከተዋል? ይሄ ለምሳሌ በእኛ ህብረተሰብ አካባቢ ይሄ ነገር አዎ እንደዛ አይነት ስሜት ሊፈጥር ይችላል። እንደዛ ደስ የማይል ስሜት ሊፈጥር ይችላል። በሌላው ህብረተሰብ አካባቢ ብንወስደው ግን እንደዚህ አይነት ደስ የማይል ስሜት ላይፈጥር ይችላል። ልክ የተለመደ ነገር አድርጎ ሊወስደው ይችላል። ዋናው ነገር ምንድነው? ግልጽነት በጣም ያስፈልጋል።
እንግዲህ በእኛ ሁኔታ ከሆነ ግልጽነት እንዴት ነው? አንዳንዱ ግልጽነት ቶሎ ይገልጸዋል ወዲያውኑም ቸኩሎ፣ አንዳንዱ ደግሞ ረጋ ብሎ አስቦ ምን ብሎ እንዴት ላቅርበው፣ ዝም ብሎ አንዳንድ ሰው አንድ ነገር ጥሬውን አያቀርብም። አብላልቶ ምን ብሎ ይሄ ነገር ብናገር ምን ችግር ሊፈጥር ይችላል፣ ይሄ ነገር ከተናገር ካልተናገርኩ ምን ችግር ሊፈጥር ይችላል ብሎ አመዛዝኖ አስቦ ምክንያታዊነቱን ገምቶ ነው የሚናገረው። አሁን ከእህታችን የሰማት ሁኔታ ፍቅረኛዋ ባንዴ አንድ ልጅ አለኝ ብሎ ያውም በጣም በጣም እየተሰማው እየተጨነቀ መጀመሪያ ሳይነግራት ከቆየ በኋላ እንደዛ እንደነገራትና በሁለተኛውም ጊዜ ደግሞ እንደዚሁ እንደነገራት ከዛ በኋላ ይሄ በሱ በኩል ያለው እንደሰማሁት ከሆነ ከሷው እንደሰማሁት ከሆነ በሱ በኩል ካለው እኔ እንደዛ ብነግራት እሷን አጣለሁ ብሎ ጭንቀት ውስጥ ገባ። ሊያጣት አልፈለገም። ስለዚህ እንዳው እያበረትኩ ቀስ እያልኩ ልንገር የሚል አይነት ነገር ይመስላል። እንግዲህ እሱን አላገኘሁም፣ ግን እንዳው ከምሰማው የምናገረው ነገር ቢኖር ይሄ ነው። እንደዛ ነው የሚመስለው። ሌላው እህታችን ደግሞ እንግዲህ መወሰን አቃታት። እርግጥ ስሜት ለምን ተሰማት አይባልም። ማንም ሰው ቢሆን ሊሰማው ይችላል። ያልጠበቀችው ነገር ነበረ። ግን የተሰማን ስሜት ሁሉ በመጥፎ መልክ ማየት ጥሩ አይደለም። በጥሩ ጎኑ ማየት ያስፈልጋል። ምንድነው ጥሩ ጎኑ ስል፣ ለምሳሌ ይሄ የምትወደው የምታፈቅረው ከሆነ ይሄን ግለሰብ በሌላ ነገሩ ሁሉ በዚህ ብቻ ከሆነ እንግዲህ ሙሉ በሙሉ ስናይ የሰው ልጅ መልአክ አይደለም። መላእክት ቤት ነው፣ የእግዚአብሔር ቤተሰብ አካባቢ ነው ፍጹምነት የሚታየው። አንድ እንከን፣ አንድ ችግር፣ አንድ ነገር ብቻ አይደል። ወደፊትም አብረው ሲኖሩ እንኳን እኮ ሁሉም ነገር ፍጹምነት የለውም። ስለዚህ ምንድነው ይሄ ብቻ ከሆነ ያለው ሁኔታ በሌላው ነገር ሁሉ የምታፈቅረው የምትወደው የምትቀበለው ከሆነ ይሄን ቆም ብላ ማሰብ የሚገባት ይመስለኛል። እህታችን ማድረግ ያለባት ነገር ምንድነው? ሁለቱንም ጎን ለጎን አስቀምጣ እንዴት ነው ይሄ ፍቅረኛ ይሄ ብቻ አይደለም ወይ ያለው? ስለዚህ ይሄ ከሆነ ምንም አይደለም፣ የእሱ ልጆች የኔ ልጆች ናቸው፣ ስለዚህ አብረን እንዳንኖር የሚያደርገን ነገር አይደለም የሚል ትወስን ትችላለች።
ዶክተር ግንባሩ የስነ አእምሮ ልዩ ክሊኒክ ባለቤትና የወዝወዝ አዲስ የስነ ልቦና አማካሪ ለእህታችን ያስተላለፉላትን መልእክት አድምጠን የተመለስ ነው። ምን ታስባለህ አንተ?
እኔ ማለት በቃ ይቅርታ ታደርግለት። እሷ እንደምገልጸው ከሆነ ልጁ በጣም ጥሩ ነው፣ መልካም ስብዕና አለው፣ በጣም ነው የምወደው።
በጣም ነው የምወደውም ብላለች።
እንደገና ደግሞ እንደዚህ እንደ የልቤን በር እንደ እንትን አሽቀንጥሮ ጥሎት ምናምን ብላ ፍቅር ካለ ደግሞ እውነት ሂሳብ መሰራራት የለም አይደል?
እኔ ሁለት ሚስት አይኑረው እንጂ ሁለት ልጅ ምንም ማለት አይደለም ነው የምለው።
ችግር የለውም። አሁን ራሱ አንድ አድማጭ እንዳለችን ሰምተሃል። ሁለት ልጁን አምና ትቀበል፣ ከዚህ በኋላ ግን ሚስት ቢያመጣስ አለችኝ።
አዎ እኛም የምናስበው እንደዛ ነው። ምክንያቱም ምናልባት ከሷ በፊት የተፈጠረ ነገር ስለሆነ ፈርቷትም ሊሆን ይችላል።
አዎ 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 አዎ
መጀመሪያ አንድ ልጅ ያለኝ አላት፣ ፈርቷት ሊሆን ይችላል። ግን በጣም የምትወደው ከሆነ እሱም የሚወዳት ከሆነ ሁለት ልጅ ማለት ምንም ማለት ነው።
አዎ ዶክተር ግንባሩ እኮ ያሉ እሱ ለፍቅር መስዋዕትነት ከፍሏል።
አዎ
ያን ነገር እኮ ቢነግራት ሊተጣጡ ይችሉ ነበር። ላለመተጣጣት ራሱን እያሸማቀቀ ኖሯል።
ህይወት ውስጥም ሳይገቡ መንገሩ ራሱ ትክክለኛ እርምጃ ነው ብዬ ነው የማስበው።
አዎ በቃ ከዛ በኋላ ግን በቃ ምናልባት ይሄ ፍቅር የሚባለው ነገር ለጊዜው መጀመሪያ ላይ ስንያያዝ ከባድ ይሆንብና ለመናገር እንፈራለን።
አዎ
አሁን መጀመሪያ ላይ ግን ሁለት ልጅ አለኝ ቢላት ይሄ ሁላ ታሪክ ይቀል ነበረ። አዎ እንደገና ዶክተር ግንባሩ ምንድን ነው ያሉን?
ፈርቷት ነው የሚሆነው። እንዳያጣትም ይፈራል፣ ይወዳታል።
እሷ ራሷን ነው መሆን ያለባት፣ ራሷን ነው መሆን ያለባት። ማህበረሰቡን ከመሰለች እንደ ማህበረሰቡ መሆን ከቻለች ልጠፋ ትችላለች ነው፣ ታጠዋለች ነው።
ታጠዋለችም ብሏል።
ስለዚህ አሁን ሁለት ልጅ ነው ያለው። አምና ይሄን ተቀብላ
ከምንም በላይ ልብሽን አድምጪው። እኛ ግን እንደ ወንድም የምንመክርሽ ማለት ይህንን ፍቅር ማዳን ብትችይ የተሻለ ነው ብለን ነው የምናስበው። ምክንያቱም እስከወደድሽው ድረስ እሱም እስከወደደሽ ድረስ ሁለት ልጅ መኖሩ ምንም ልዩነት አያመጣም ባዮች ነን።
ባይዘው የሰራንበት ምክንያት ታውቃለህ፣ ግዴታ ነው። በእግዚአብሔር በእግዚአብሔር ብያቸዋለሁ፣ ይሄን ፕሮግራም የኔን እንድታስቀድሙልኝ ምናምን ትላለች መጀመሪያ እና
አዎ ለማንኛውም እግዚአብሔር ፍቅራችሁን ይባርክላችሁ። ካንቺም ወልዶ እንግዲህ ልጅ ለመሳም ያብቃሽ። የዛኔ ደግሞ ትጽፊልናለሽ።
አዎ ደስ የሚል ነበር።
እናመሰግናለን ዶክተር ግንባሩን።
ዶክተር ግንባሩ ሁሉንም ተባባሪዎቻችንን በጣም እናመሰግናለን።
አዎ አሁን በቀጥታ ሽሮ ሜዳችን ላይ ወደምንበትነው ወደምንዘርረው አዲስ የነጠላ ሙዚቃ ነው።
የምናልፈው ዛሬ ባለተራው፣ ባለኩታው፣ ባለሸማ፣ ባለጋቢው ዳኒ ቀዮ ዳንኤል ዘውዱ ነው።
የዝና ነው።
ዳኒ የዝና ወይም ደግሞ አቦተይ።
አቦቴ።
አቦተይ።
በጣም ደስ ይላል ትለኛለህ ሁሌ።
አቦተይ አቦተዋ አድማጮቻችን ወዝ ወዝ በሉ። ዳንኤል ዘውዱ በሙዚቃ ውስጥ ረጅም ጊዜ ነው የቆየው።
በጣም ብዙ ጊዜ ቆይቷል።
ጎበዝ ግጥምና ዜማ ደራሲ ነው።
ያንተ ደግሞ የድሮ ወዳጅ ጀምሮ ነው።
ጎበዝ ድምፃዊ ነው። እንዝርት የተሰኘ አዲስ የነጠላ ሙዚቃ ይዞልን መጥቷል።
ማንን ሊያሾርብን ይሆን?
እኔ እንጃ።
እስቲ እንስማው።
ዜማውን ራሱ ዳኒ ቀዮ ወይም ዳንኤል ዘውዱ ነው የሰራው። ግጥሙን ጥላሁን ሰማሁ። ጥላሁን ገሰሰን ሰማው አይደለም፣ ጥላሁን ሰማው ነው።
ጥላሁን ሰማው።
ሙዚቃ ቅንብሩን አዳዲስ እየመጡ ካሉ ወጣት ሙዚቀኞች መካከል አንዱ ነው፣ አዲስ ፍቃዱ።
አዎ፣ የእኛም ተባባሪ ነበረ።
አሪፍ አድርጎ ነው ያቀናበረው። አዎ፣ የእኛም ተባባሪ አዘጋጅ ነበረ። አዲስ ፍቃዱ ቆንጆ አድርጎ ነው ያቀናበረለት። ዳኒ እንዝርት የተሰኘ አዲስ የነጠላ ሙዚቃውን ልናደምጥለት ነው። እኛ ተመችቶናል።
እኛም በጣም ተመችቶናል።
ሙዚቃው ከተመቻችሁ ወይ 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 ዳንዬ አፈር ልብላል፣ እንዴት አባቱ ነው የሚያምረው ማለት ትችላላችሁ።
ካላማረስ?
ካልተመቻችሁ ደግሞ ምን ነው ዳንኤል አፈር የበላ ሙዚቃ ነው ማለት ትችላላችሁ።
እየሰማን ነው በእርግጠኝነት።
አዎ፣ እኛ እንግዲህ ወደነዋል። የዳንኤል ዘውዱን አዲስ የነጠላ ሙዚቃ እንዝርትን እንዝርት ለሆናችሁ ለአራዳ ልጆች በአጠቃላይ ሽሮ ሜዳችን ላይ ጋበዝናችሁ። ወዝ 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 ወዝ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።